እንኳን አደረሳችሁ። ዛሬ የካቲት 8 በቤተ ክርስቲያናችን ልደተ ስምዖን በመባል ይታወቃል። ክብር ይግባውና ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኙ ንዑሳን በዓላት መካከል አንዱ ይህ ልደተ ስምዖን ነው። ስምዖን ማን ነው ያልን እንደሆነ በብሉይ ኪዳን የነበረ እስከ ሐዲስ ኪዳንም የኖረ መንፈሰ እግዚአብሔር ያደረበት ገርና የዋህ የሆነ የእግዚአብሔር ነቢይ ነበረ። ስምዖን አረጋዊም ይባላል። ይህ አረጋዊ ሰው ስምዖን ክብር ይግባውና ጌታችን በተወለደ ጊዜ ተወልዶም ወደ ቤተ መቅደስ በ40 ቀኑ በሄደ ጊዜ አግኝቶት አቅፎታል፣ ስሞታል። እርሱን ባቀፈ ጊዜም ያረጀው ሰውነቱ በርትቶ እንደገና ታድሶ የታወሩ ዓይኖቹ በርተውለት እንደ አዲስ እንደ መወለድ ስለሆነለት ልደተ ስምዖን የሚባለው በዚህ ምክንያት ነው። ታሪኩ እንዴት ነው ያላችሁ እንደሆነ በጥሊሞስ የሚባል ገናና የሆነ አንድ የአሕዛብ ንጉሥ ነበር። ይሄ ንጉሥ እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛ ነበረ። ግዛቱን ምድርን ይገዛ ነበረ። ምን ቀረኝ እንግዲህ ሁሉንም ማድረግ ያለብኝን አድርጌያለሁ፣ ምን ቀርቶኛል ብሎ ሲያማክር ንጉሥ ሆይ አንድ ነገር ይቀርሃል። የጥበብ የእውቀት ምንጭ የሆኑ 46ቱ የዕብራውያን መጻሕፍትን የእስራኤላውያንን መጻሕፍት ወደ ግሪክ ቋንቋ ወደ ጽር ቋንቋ ማስተርጎም ይቀርሃል ይሉታል። እርሱም አምኖበት ከዕብራይስጥ ወደ ግሪክ ቋንቋ ወደ ጽር ማለት ነው ለማስተርጎም መጽሐፍቱንም ጸሐፍቱንም ጸሐፊዎችንም መጽሐፎቹ ሰነዶቹንም ይላኩልኝ ብሎ ያዛል። እንደምታውቁት የግሪክ ቋንቋ ወይም ጽር ቋንቋ የፍልስፍና ቋንቋ ነው ለረዥም ዘመናት በመሆኑ በጣም ተጽዕኖ ፈጣሪ ቋንቋ ነውና መተርጎሙ የሚያሳምን ነበረ። እሱም ተቀብሎታል። ይህንን አደረገ፣ አዘዘ ማለት ነው። ከእስራኤል 72 ሊቃውንት እና 46ቱ መጻሕፍት ተላኩለት። ሲላኩለት ከ72ቱ ሊቃውንት መካከል ሁለቱ መንገድ ላይ ቀርተዋል። 70ው ሊቃውንትና እነዚህ 46 የብሉይ ኪዳን መጻሕፍት ግን ሄደው ወደ ንጉሱ ደረሱ። ንጉሱም ተቀብሎ ሁለት ሁለት አድርጎ ሁለቱን አንድ ላይ ሁለቱን አንድ ላይ አድርጎ መጻሕፍቱን ሰጥቷቸው ሁለቱን አንድ ላይ በአንድ ድንኳን ሁለቱን አንድ ላይ በአንድ ድንኳን 35 ድንኳን ይሆናል። የሚላላኩ የሚያገለግሉ አንዳንድ ልጆችን ጨምሮ በአንድ ድንኳን ውስጥ 3 እንደማለት ነው። እንዲህ አድርጎ 46ቱን መጻሕፍት እንዲተረጉሙ የበረቱት አንድ ነቢይ ወይም አንድ ጸሐፊ ወይም አንድ ሊቅ አንድ መጽሐፍ እንዲተረጉም፣ ያልበረቱት ደግሞ አንድ ለሁለት እንዲተረጉሙ አድርጎ አከፋፍሏቸዋል ማለት ነው። በዚህ ጊዜ ትንቢተ ኢሳይያስ የተባለው መጽሐፍ ለዚህ ሰው ይደርሰዋል፣ ስምዖን ለተባለው ማለት ነው። ስምዖንም እንደ ስርዓቱ ሊተረጉም ሲገልጥ ሲገልጥ እየተረጎመ ሄዶ ድንግል ትጸንስ ወትወልድ ወልደ የሚለው ጋር ይደርሳል ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 ላይ ያለው አሁን ቁጥር 14 ላይ ያለው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ጋር ሲደርስ ግራ አጋባው ማለት ነው። ይሄ ነገር እንዴት ሊሆን ይችላል? ድንግል ትጸንሳለች ብዬ ብል እንኳንስ የአሕዛብ ንጉሥ የእስራኤልም ንጉሥ አያምነኝም አለና ድንግል የሚለውን ሰርዞ ወለት አለው። ሴት ልጅ እንደማለት ነው። ሴት ልጅ ትጸንሳለች ወንድ ልጅንም ትወልዳለች ቢል ማንም የሚቃወመው የለም። ስለዚህ ሴት ልጅ ትጸንሳለች ብሎ ጽፎት እንቅልፍ እንቅልፍ ብሎት አረፍ ይላል ማለት ነው። ካቆመበት ሊቀጥል ሲነሳ ሴት ያለውን ወይም ወለት ያለውን ድንግል ሆኖ ያገኘዋል። አሃ ቅድም ሳልቀይረው ረስቼ ነው ብሎ መልሶ ይቀይርና ይሰርዝና ወለት ያደርገዋል። አሁንም እንቅልፍ እንቅልፍ ብሎት ይተኛል። ሁለተኛ ጊዜ ሲነሳ ያንኑ ሆኖ ድንግል ሆኖ አገኘው ማለት ነው። ለሁለተኛ ጊዜ ረሳሁ እንዴ ብሎ ሶስተኛም ያንኑ አደረገ። ሲነሳ አሁንም ለመቀየር ሲሞክር ለሶስተኛ ጊዜ አይ አይደለም፣ ይህን እንዴት ትጠራጠራለህ?
ይሄ እስከሚሆን ድረስ አትሞትም፣ የሚወለደውንም በዓይንህ ታያለህ፣ በእጅህ ታቅፋለህ ተብሎ ተነገረው ማለት ነው። ይሄንን ተስፋ ይጠብቅ ነበር። ይሄ እንግዲህ የእግዚአብሔር ቃል ነውና ከተነገረ ጊዜ ጀምሮ ትንቢቱ እስኪፈጸም ድረስ ይሄ የስምዖን አረጋዊ አረጀ፣ ደከመ፣ አልጋ ላይ ተጣብቆ ኖረ ማለት ነው። እንግዲህ የመነሻ ታሪኩ ይሄንን ይመስላል። ክብር ይግባውና በኋላ ጌታችን ንጽሕት ቅድስት ቡርክት ውድስት ፍስሕት ከምትሆን ከእናቱ ከእመቤታችን በተወለደ ጊዜ አምላክ ነኝና በአንድ ጊዜ ልደግ ሳይል በየጥቂቱ አደገ እንዲል መጽሐፍ ይህንን የመሳሰለውን ማለት ነው። ሕግ ጠባያዊ የሚባሉ ለሰው ልጅ ተፈጥሮ የሚስማሙ ነገሮች፣ እርሱ አምላክ ሲሆን የእኛን ሥጋ ተዋህዷልና ይሄ ሕግ ጠባያዊን ፈጸመ ማለት ነው። ሁለተኛ ሕግ መጽሐፋዊ የሚባሉት በመጽሐፍ ለእስራኤላውያን የታዘዙት፣ ለምሳሌ የአብርሃም ልጆች እንዲገዘሩ ወይም እንዲገረዙ ታዘዋል። መስዋዕት እንዲያቀርቡ ታዘዋል። ሌላኛው ደግሞ ሁሉም እስራኤላውያን በዓለም ዙሪያ ያሉት ተሰብስበው በዓመት 3 ጊዜ እንዲገናኙ ወደ እስራኤል እንዲሰበሰቡ ታዟል። ይሄንንና ይሄን የመሳሰሉት ደግሞ ሕግ መጽሐፋዊ ይባላሉ፣ የተደነገጉ ሕጎች እንደማለት ነው። እንደምታውቁት በተወለደ በ40ኛው ቀን በእስራኤላውያን ስርዓት መሰረት፣ እንደውም መጽሐፉ ምንድን ነው የሚለው? የመንጻታቸው ወራት በተፈጸመ ጊዜ ይላል። ይሄ በዘጸአትም በዘሌዋውያንም የታዘዘ ትእዛዝ ነው። የመንጻታቸው ወራት በተፈጸመ ጊዜ እመቤታችን ከጠባቂዋ ከዮሴፍ ጋር ሆና ልጇን ይዛ ወደ ቤተ መቅደስ ሄደች። እንግዲህ ቅዱስ ሉቃስ ይሄንን ሲጽፍ በጣም የሚደንቅ ነው። የመንጻታቸው ወራት በተፈጸመ ጊዜ ማለት እንዴት ብሎ እንደዛ የጻፈው ይመስላችኋል? የመንጻቷ ወራት አላለም። የወለደች እመቤታችን ግን የመንጻታቸው ጊዜ ማለቱ ስለምንድን ነው ቢሉ ሴቶች የሚነጹበት ጊዜ የ40 ቀኑ ሕግ በተፈጸመ ጊዜ ብሎ እመቤታችን ይሄ መንጻት የሚባለው እንደማይመለከታት ግልጽ አድርጎ ጻፈ ማለት ነው። ሉቃስ በረከቱ ይደርብን። ቅዱስ ሉቃስ አጻጻፉ በጣም ድንቅ ነው። ለሌሎች ሴቶች ቢሆን የመንጻቷ ወራት የመንጻቷ ጊዜ እያለ ይጽፍ ነበር። ለእመቤታችን ግን ይህ የሚነገር አይደለም። ቀድሞም ንጽሕት ቅድስት ስለሆነች መንጻት የሚያስፈልጋት ስላልሆነች ወይም መንጻት የማያስፈልጋት already የነጻች ንጽሕት ስለሆነች የመንጻቷ ወራት ብሎ ለሌሎች ሴቶች እንደሚጻፈው አልጻፈም። የመንጻታቸው ወራት ብሎ ጻፈው ማለት ነው። ይሄ 40 ቀን ነው። በዚህ 40 ቀን በእስራኤላውያን ስርዓት ምንድነው? መስዋዕት ይዘው ትንሽ ገንዘብ ያለው እንደሆነ ባለጠጋ የሆነ እንደሆነ የበግ ጠቦት የመሳሰለውን ይዞ ወደ ካህኑ ይሄዳል። ብዙ ሀብት ገንዘብ የሌላቸው እንደሆነ ደግሞ የርግብ ጫጩት፣ ዘውገ ማዕነቅ፣ እጉለ ርግብ ይዞ ይሄዳሉ ማለት ነው። እመቤታችን የድሆች ልጆች ናት፣ ልጅ ናት ማለት ነው። የድሆች ልጅ ታቀፈችው እንደሚል ቅዳሴያችን ያዕቆብም ብሎታል፣ አባ ሕርያቆስም ብሎታል። ስለዚህ ጌታችንም የድሃ ልጅ መባል መረጠ። አስቡት፣ ለአብርሃም ልጅህን አትረድ ተው፣ እሱ ላይ ምንም ነገር እንዳታደርግ ብሎ በመልአክ ልኮ ነጭ በግ የሰጠ የመስዋዕት በግ የሰጠ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ተይዞ የሚኬድለት በልጅነቱ ማለት ነው። ተይዞ የሚኬድለት በግ ጠቦት በግ መግዛት የማትችል ሆና እናቲቱ የድሆች ልጆች ስለነበረች በቤተ መቅደስ ያደገች ስለሆነች የዓለም ሀብት ንብረት ከንቱ ይሄ አሸንክታብን ስትሰበስብ የኖረች አይደለችምና እጉለ ርግብ ዘውገ ማዕነቅ ይዛ ወደ ቤተ መቅደስ ሄደች ማለት ነው። ከስምዖን ጋር የተገናኙት በዚህ ጊዜ ነው። ስምዖንን መንፈሰ እግዚአብሔር አነሳሳው ይላል መጽሐፉ። ሙሉውን በቅዱስ ሉቃስ ወንጌል ምዕራፍ 2 ትርጓሜ ላይ ታገኙታላችሁ። በተለይም ሙሉን ብታነቡት ጥሩ ነው። በይበልጥ ግን ከቁጥር 25 ጀምሮ ታሪኩ የሚገኝ ነው።
ስለዚህ መንፈሰ እግዚአብሔር አነሳሳ፣ ወደ ቤተ መቅደስ ሄደ። ሲሄድ ያንን ሕፃን በተስፋ ሲጠባበቀው የነበረው እንግዲህ ቅድም እንዳልነው ትንቢት ተነግሯል። ይህንን ሳታይ አትሞትም ተብሏል። ከዛ ጊዜ ጀምሮ የእስራኤልን መዳን ይጠባበቅ ነበር። ያ የተነገረለትን በቤተ መቅደስ አገኘው። በደስታ አቀፈው፣ ሳመው። ሰውነቱ ሁሉ ታደሰ፣ ዓይኖቹ በሩለት፣ እንደገና ጎልማሳ ሆነ። ልደተ ስምዖን የተባለው በዚህ ምክንያት ነው። በዚህ ጊዜ ጌታችን ዕድሜ ልጨምርልህን፣ በዚሁ መኖር ትሻለህን ብሎ ጠይቆታል ይለናል ትርጓሜው። ባሪያህን አሰናብተው ብሎ እሱ ደግሞ ሞቱን ለመነ። በቃ ከዚህ በኋላ አንተን ባዩ ዓይኖቼ ሌላ አይ ዘንድ አልሻም፣ እንደገና ወደዚህ ዓለም ድካም መመለስ አልፈልግም። እባክህ ባሪያህን ታሰነብተዋለህ። ዓይኖቼ ማየት የሚሹትን የሚያስፈልገኝን ማዳንህን አይተዋል። እንደ ቃልህ አስቀድመህ እንደተናገርከው ባሪያህን ታሰናብተዋለህ ብሎ ለመነ። እግዚአብሔርም ፈቃዱን ፈጸመለት ነው። ልደተ ስምዖን ባጭሩ ታሪኩ ይሄ ነው። ክብር ይግባውና ጌታችን ተአምሩን ያሳየበት ይሄ ድንቅ ተአምር ስለሆነ ለሚያምኑት ደጅ ለሚጠኑት ደግሞ እንደሚደረግላቸው የምንማርበት። ከዚህ በተጨማሪ ስምዖን ነቢይ ነውና ትንቢትም ተናግሯል። እመቤታችን በስቅለቱ ስለሚደርስባት አስጨናቂ መከራም በነፍስሽ የሚከፍል ሰይፍ ያልፋል ብሎ ትንቢት ተናግሯል። ዮሴፍንና እመቤታችንንም መርቋቸዋል ይላል ትርጓሜያችን። ባጭሩ ልደተ ስምዖን ይሄንን ይመስላል። የሚበልጠውን ደግሞ ቤተ ክርስቲያን ሄዳችሁ ከሊቃውንት ከመምህራን ዝርዝሩን ተማሩ። እንዲሁ እንደው ታሪኩ ዕለቱን ለማስታወስና ታሪኩ በምን ምክንያት እንደሆነ ለማንሳትና ለማውሳት ያህል ነው። ዝርዝሩን ግን ቤተክርስቲያን ሄዳችሁ የምትችሉ ማለት ነው፣ የምትችሉ ቤተክርስቲያን ሄዳችሁ ተማሩ። ሌሎቻችሁም ከሌሎች ሊቃውንት ተማሩ። ከበዓሉ በረከትና ረድኤት ይክፈለን። ከቅዱስ ስምዖን በረከትና ረድኤት ይክፈለን። ስላዳመጣችሁኝ አመሰግናችኋለሁ። እግዚአብሔር ይስጥልኝ።